ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 18 ክፍል 2። አንድ ቀን ዘይቱና ወደ አዲስ አበባ ዘመድ ልጠይቅ ብላ ሄዳ ስለነበረ ብቻዬን ነበርኩ። በግቢ ተከራይቶ የሚኖር ፖሊስ እረፍት ስለነበረ ጫት አብረን እንቃም ብሎ መቃም ጀመር። እያዩ የተባለ ዘፋኝ ያወጣውን የዝየራ መዝሙማ የሚለውን ዘፈን ከፍቼ እናዳምጥ ነበር። ጉንጬ በጫት ተወጥሮ እያለ ነጠላ ነገር ራሴ ላይ ጣል አድርጌ እየተወዛወዝኩ ወዲና ወዲያ እያልኩ ስዘይር አብሬ ሲያየኝ፣ ጌዲዮን ምን እያደረክ ነው? አዝማሚያን ሳየው ትንሽ ቆይተህ እፈርዳለሁ በልና ይህ ግቢ በትንሽ ትልቁ ይጥለቅለቃል አለኝ። የጫት ጓደኛዬም መቼም የኛ ሰው ከሚሰራ ይልቅ ጠንቋይ ጣዖቱ ስለሆነ ፍረድልን፣ እወቅልን፣ እከሌን ግደልልኝ፣ እከሌን ንቀልልኝ እያለ መጥቶ ጉድህ እንዳይፈላ ተጠንቀቅ አለኝ። እግርግራው ላይ ዕጣኑን ቡልቅ አድርጌ አባድር ሸከና ሁሴን፣ አዳልሞቴ ተቋር፣ አባቡሌ፣ ሌሎች የአውሊያዎችን ስም በሙሉ ጠርቼ እነዚህ ሁሉ ከእግዚአብሔር የተላኩ መልእክተኞች ናቸው አልሁ። በመቀጠልም የታመመውን የሚፈውሱ፣ ላጣው የሚሰጡ፣ ልጅ ለሚፈልግ ልጅ የሚሰጡ እነዚህ አማልክት እግዚአብሔርን እፈራለሁ ያለ ሰው ሁሉ ማምለክ አለበት፣ እነርሱ ያሉትን ሁሉ ማድረግ አለበት እያልኩ እናገር ጀመር። በጋስትሪክ በሽታ በጣም ነበር የምሰቃየው። ለዚህም በሽታዬ ማስታገሻ የሆነኝ ጫት፣ ሲጋራ፣ ቡና፣ ሻይ፣ ደረቅ ቂጣና ጥራጥሬ ነበር። ከዚህ ውጭ ሌላ ነገር ከበላው ደም ነበር ስተፋ የምውለው። ከላይ የጠቀስኳቸው ከእግዚአብሔር የተላኩትን አውሊያዎችን እንዲያድኑኝ ስጠይቃቸው የሚሰጠኝ መልስ አንተ ወርቅ በወርቅ ስለምናደርግ አሁን አትድንም፣ ይህ በሽታ መፈተኛ ነው። ወርቁን ስንሰጥ ትፈወሳለህ። ይሁን እንጂ ፈተናውን እስከምታልፍ ድረስ አትድንም። ምን ያህል ታማኝ መሆንህን በዚህ በሽታ ሳትናወጥ መቆምህን ለማየት ስለሆነ ዝም በልና ቀኑን ጠብቅ ነው የምባለው። በአንተው መጀን ብዬ ዕጣኑን ቡልቅ አደረኩት። የምለውን ሁሉ በዝምታ ከሰማኝ በኋላ አንድ ጥያቄ ጠየቀኝ። እነዚህ የጠራቸው አማልክት ናቸው የምትላቸው የሰው ልጅ እንዲያድኑና እንዲያድኑ ለተቸገረውም እንዲሰጡና እንዲሰጡ እግዚአብሔር እንደላካቸው እንዴት አወቅ አለኝ። በታሪክ እንደሰማሁት ልነግርህ እችላለሁ። አዳም ከሚስቱ ከሔዋን 30 ልጆች ነበሩት። አንድ ቀን እግዚአብሔር ወደ እነ አዳም ቤት እንግድነት ሲመጣ ወደ ቤት ከመግባቱ በፊት ሔዋን በጣም ቆንጆ የሆኑትን 15 ልጆች ከማጀት ውስጥ ደበቀቻቸው። እግዚአብሔርም ተሰናግዶ ለመሄድ ሲነሳ ልጆችሽን ወደ እኔ አቅርቢያቸው እንድባርካቸው ሲላት 15ቱን አቅርባ እነዚህ ናቸው ስትለው እግዚአብሔርም እነዚህ ናቸው ልጆችሽ ሲላት አዎ እነዚህ 15ቱ ናቸው አለችው። እግዚአብሔርም እነዚህ ይባረኩልሽ፣ የደበቅሻቸው ቡን ይሁኑ፣ የእኔ ሰራተኞች መልእክተኞች ይሆናሉ ብሎ ሄደ። ከሄደ በኋላ ወደ ማጀት ስትገባ አንድም ልጅ የለም። እንግዲህ በዚህ መሰረት እነዚህ 15ቱን እግዚአብሔር የራሱ መልእክተኞች አድርጎ ይኸው የሰውን ልጅ እያገለገሉ ይገኛሉ። ለሚያምንባቸው ሁሉ ለታመመው ፈውስና መዳን፣ ላጣው ለነጣው የሚሰጡ የሰው ልጅ አምኖ የለመነውን ሁሉ እንዲሰጡት እግዚአብሔር ስልጣን ስለሰጣቸው በምድር ላይ ይመላለሳሉ። እንግዲህ የእግዚአብሔር መልእክተኛ የሆኑበት በዚህ መልክ ነው ስለው፣ እንዲያውም አውሊያው ከሰራው ውስጥ አንድ ታምር ልመስክርልህ። አንድ ጊዜ ጫት እየቃምን አውሊያው መጥቶ ፍርድ ሲፈርድ አንዷ ከሰው ተጣልታ ስለነበረ ፍረድልኝ ብላ አውሊያውን ጠየቀችው። ስለትም ተሳለች። ይገርምሃል፣ በ15ኛው ቀን ውስጥ 7 ቤተሰቦች የሴትየዋ ጠላቶች ገድለው ሴትየዋ ስለቷን ይዛ መጣች። እንግዲህ ይህ እኔ ከራሴ በዓይኔ በብረቱ ያየሁት ነው። ታዲያ ይህ የእግዚአብሔር ስራ አይደለም ትላለህ? የዚህን ያክል ስልጣን ካላቸው አንተ አገልጋይ የሆንካቸውን ለምን አላዳኑህም ሲለኝ፣ ጥያቄው እውነትነት ቢኖረውም ለመመለስ ያክል እኔማ ማዳን አቅቷቸው ሳይሆን እንደነገርኩ ወርቁን ሲሰጡኝ እነርሱን ላልክድ በአግባቡ እንድጠቀምበት ይህ የኔ መፈተኛ ነው ተብያለሁ። ጌዲዮን፣ አሁን የነገርከኝ ከምስክርነት እውነት ሊሆንም ይችላል። እግዚአብሔር ሰውን ያድናል እንጂ አይገልም። ሰውን እያሰቃየ የሚገድል ሰይጣን ነው፣ ያውም የእሱ ተከታይ የሆኑትን። ይህን እዚህ ላይ ላቁመውና ወደ ኋላ ነፍሰ ገዳይ ማን እንደሆነ ራስህ ትረዳለህ። መቼም ከአንተ የተሻለ እውቀት ባይኖረኝም አንድ እውነት የሆነውን ነገር ልንገርህ። እኔ ዝም ብዬ እንዳዳመጥኩህ አንተም ዝም ብለህ አዳምጠኝ። ጥያቄ ካለ መጨረሻ ላይ ትጠይቀኛለህ፣ ግን እስከ መጨረስ ድረስ ጠብቀኝ። ይኸውልህ ጌዲዮን፣ እግዚአብሔር ሰማይና ምድርን በውስጡ ያሉትን ሁሉ ፈጥሮ በአምስተኛው ቀን ከጨረሰ በኋላ ይህን የእግዚአብሔር ቃል ላንብብልህ፣ አዳምጠኝ። እግዚአብሔር አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትንና ተንቀሳቃሽ የምድር አራዊትንም እንደ ወገኑ ታውጣ። እንዲህም ሆነ። እግዚአብሔር የምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾቹንም እንደ ወገኑ አደረገ። እግዚአብሔር ያ መልካም እንደሆነ አየ። ዘፍጥረት 1:25። እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሣዎችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔር ሰውን በመልኩ ፈጠረ፣ የእግዚአብሔርን መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:27። እግዚአብሔር ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟት።
የባሕር ዓሣዎችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ዘፍጥረት 1:28። እግዚአብሔር አለ፣ እነሆ መብል ይሆናቸው ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውንና ዘር ያለውንም ዛፍ ሁሉ ሰጠኋቸው። ለምድር አራዊት ሁሉ ለሰማይም ወፎችም ሁሉ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ የሚበቅለው ሐመልማል ሁሉ መብል ይሆናቸዋል። እንዲህም ሆነ። እግዚአብሔር ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። ዘፍጥረት 1:29 እስከ 31። እግዚአብሔር አምላክ በምስራቅ በዔድን ገነት ተከለ፣ የፈጠረውንም ሰው ከዛ አኖረው። እግዚአብሔርም አምላክ ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወትን ዛፍ መልካሙንና ክፉን የሚያስታውቀውን ዛፍ አበቀለ። ዘፍጥረት 2:8 እስከ 9። ዝቅ ብሎ ደግሞ እግዚአብሔር አምላክ ሰውን ወስዶ ያበጃትም ይጠብቃትም ዘንድ በዔድን ገነት አኖረው። ዘፍጥረት 2:15። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ዘፍጥረት 2:17። ሌላ ቦታ ደግሞ እግዚአብሔር አምላክ ሰው አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔርም አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በሥጋ ዘጋው። እግዚአብሔርም አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣለት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋዋም ከሥጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። አዳምና ሚስቱም ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር። ዘፍጥረት 2:18-25። እባብም እግዚአብሔር አምላክ ከፈጠረው ከምድር አራዊት ሁሉ ይልቅ ተንኮለኛ ነበር። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟችኋልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም አለ። ዘፍጥረት 3:1-3። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈት እንደ እግዚአብሔርም መልካሙንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ሲላት፣ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የለበሱትንም የበለስ ቅጠሎችንም ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። ዝቅ ብሎ ደግሞ እግዚአብሔር አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸጉ ሲል፣ እግዚአብሔር አምላክም አለ ራቁትን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ።
እግዚአብሔርም አምላክ ሴቲቱን ይህ ያደረግሽው ምንድን ነው? አላት። ሴቲቱም አለች፣ እባብ አሳተችኝና በላሁ። እግዚአብሔር አምላክም እባብን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጥሃል፣ አንተም ሸኮናውን ትቀጠቅጣለህ። ሴቲቱም አላት፣ በጸነሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅም ትወልጃለሽ። ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተህና ከእርሱ እንዳትበላ ካዘዙ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላ ታበቅልብሃለች፣ የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስከምትመለስ ድረስ በፊት ውስጥ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ዘፍጥረት 3 ከ4 እስከ 19። እግዚአብሔርም አምላክ አዳምንና ለሚስቱ የቁርበት ልብስ አደረገላቸው፣ አለበሳቸው። እግዚአብሔር አዳምን ከገነት አስወጣው። ሔዋን ቃየንንና አቤልን ወለደች። በዚህ መልክ ሰው እየበዛ መጣ። ሰውም እየበዛ በመጣ ቁጥር እግዚአብሔርን እየተወ በሳር ቅጠሉ ሲያመልክ እግዚአብሔር ተቆጥቶ ኖህን ቤተሰቡን አስቀርቶ ዓለምን በውሃ አጠፋ። የኖህ ልጆችም በዝተው ወደ እግዚአብሔር የሚያቀርብና ስማችንን የሚያስጠራ ፎቅ እንስራ ብለው በተነሱ ጊዜ እግዚአብሔር ቋንቋቸውን ደበላልቆ በዓለም እንዲበተኑ አደረገ። እግዚአብሔር የኖህን ዘሮች በዓለም ቢበተኑም ከእነርሱ ውስጥ እግዚአብሔርን የሚፈሩ ስለነበሩ ከሚፈሩት ውስጥ አብርሃምን መርጦ ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ እንደሚያበዛላቸውና እንደሚባርካቸው ቃል ገባለት። በስተርጅናውም ይስሐቅን ሰጠው። ይስሐቅ ያዕቆብን ወለደ። ያዕቆብም 12ቱን አባቶች ወለደ። እግዚአብሔር ከዚህ ሕዝብ ጋር ቃል ኪዳን ገባ። ለ400 ዘመን ባሪያ ሆነው በግብፅ እንደሚገዙ ለአብርሃም ነግሮት ስለነበረ ከ400 የባርነት ዘመን በኋላ እግዚአብሔር ከባርነት ነፃ እንደሚያወጣቸው ቃል በገባው መሰረት በሙሴ አማካኝነት የአብርሃምን ዘር በሙሉ ከግብፅ በተአምር ቀይ ባህርን ከፍሎ አወጣቸው። ዘፍጥረት 15 13፣ ዘጸአት 3 1 14። እንግዲህ እግዚአብሔር ከብዙ ዘመን በኋላ ለአዳም የገባው ቃል ኪዳን ፈጸመ። ነቢዩ ኢሳይያስም ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ሲል ተነበየ። ኢሳይያስ 7 14። ነቢዩ እንደተናገረው ሕፃን ከድንግል ማርያም ተወለደ። የተወለደው ልጅም የዓለም መድኃኒት የሆነው በመስቀል ላይ ለሰው ልጅ ሲል ራሱን የሰጠው የናዝሬቱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዓለም ሁሉ ኃጢአት ተሸክሞ በመስቀል ላይ ተሰቀለ። በዓለም ያለ ሕዝብ በሙሉ በክርስቶስ ኢየሱስ ቢያምን ለኃጢአቱ የክርስቶስ ኢየሱስ ደም ዋጋ ሆኖ ተከፍሎለታል። ኢሳይያስ 53 1 12። ለዚህ ነው መጽሐፍ ቅዱስ በልጁ የሚያምን የዘላለም ሕይወት ያገኛል፣ የማያምን ግን አሁኑኑ ተፈርዶበታል የሚለው ዮሐንስ 3 15። ግን አንተ የምታመልካቸውና የምትሰግድላቸው የእግዚአብሔር መልእክተኞች ሳይሆኑ የወደቀው እባብ የሰይጣን መልእክተኞች ናቸው። ስለ አመጣጣቸው የነገርከኝ የሰይጣን ቅንብር ተረት ተረት ነው እንጂ ሔዋን የወለደችው ሶስት ልጆችን ነው። እነርሱም ቃየል፣ አቤልና ሴት ናቸው። እኔ የነገርኩህ አለፍ አለፌ ብዬ ስለሆነ በደንብ ለመረዳት መጽሐፍ ቅዱስን አንብበው። ከመጀመሪያ ጀምሮ ከፍጥረት እስከ ኢየሱስ ክርስቶስ ያለውን ታሪክ ሲነግረኝ ውስጤ በፍርሃት ተሞላ። ልቤ ተረበሸ። በፍርሃት ሆኜ ቆይ አንተን ሁሉ እንዴት አወቅከው? ዲያቆን ነበርክ ወይስ ቄስ ነበርክ? ነው ያፈረሰ ደብተራ ነህ? ፈገግ ብሎ ዲያቆንም ሆነ ቄስ ደብተራ አይደለሁም። እኔ ጌታ ኢየሱስ ክርስቶስ እንደ ግል አዳኜ አድርጌ ተቀበልኩና የማመልክ ክርስቲያን ነበርኩ። ሰዎችና የእግዚአብሔር መንፈስ ቅዱስ ስላስተማሩኝ ላውቅ ችያለሁ። እና አሁን እግዚአብሔርን አታምንም ማለት ነው? እና ክደኸዋል? እስካሁን አልካድኩትም። አሁንም ሆነ ወደፊት ጌታ ኢየሱስ ክርስቶስን ለዘላለም አልክደውም። አምነዋለሁ፣ እርሱም አይተወኝም። አንዴ በደሙ ገዝቶኛል። ከእርሱ ወዴትም አልሄድም። ለጊዜው በጦርነት ምክንያት ወደ ጦር ሜዳ ስለሄድኩ እንደ ቃሉ ልመላለስና ላመልከው አልቻልኩም። ስለዚህ የሞተልኝን ጌታ ኢየሱስን ማምለክ ትቼ ይኸው እንደምታኝ የሰይጣን ማህበርተኛ ሆኜ ከአንተ ጋር ሲጋራውን ጫትና መጠጡን እያልኩት ነው። አምላኬ በደሙ የገዛኝ ልጁ ስለሆንኩ አንድ ቀን አቅምና ጉልበት ሰጥቶኝ ከዚህ እርኩስ ዓለም አውጥቶ እንዳመልከውና እንዳገለግለው እንደሚያደርገኝ አምናለሁ ሲል እኔም ብሆን እግዚአብሔርን ነው የማመልከው እንጂ ሰይጣንን አላመልክም። ሁል ጊዜ አቡነ ዘበሰማያትን ሳልደግም ውዬ አላድርም። ዘይቱናም የሰንበት ትምህርቷን እየሄደች ትማራለች። ጌዲዮን፣ ሁሉም በዓለም ያለ ሰው ሁሉ እግዚአብሔርን አመልካለሁ ነው የሚለው። አየህ፣ እግዚአብሔርን የሚያመልክ ሰው እንደ እግዚአብሔር ቃል መመላለስ መኖር አለበት። ለምሳሌ አንተ እግዚአብሔርን አምናለሁ ትላለህ። እዚህ ደግሞ የሰይጣን መልእክተኞችን የሆኑትን አውሊያዎችን ታመልካለህ። ሰው ማመን የሚችለው አንድ ነገር ነው እንጂ ሁለት ነገር አይደለም። ወይ እግዚአብሔርን ያምናል ወይም ሰይጣንን ያምናል። የእግዚአብሔር ቃል እንደሚለው አንደኛ ነገሥት 18:21 ላይ ማለቴ ነው። ይኸውልህ የሰው ዘር ሁሉ እግዚአብሔርን እንዳይከተል አጋንንት የሰውን አይምሮ በእግዚአብሔር ስም ጨምድደው ይዘው ልክ እግዚአብሔርን እያመለኩ አስመስሎ እነርሱን እንዲያመልኩ ያደርጋሉ። እስቲ አስብ፣ ጠንቋይ፣ አውሊያ፣ ቃልቻ፣ ጨሌና ሌላም በሌላ ስም የሚጠሩት የጌታ ኢየሱስ ክርስቶስን ስም ሲጠሩ ሰምተህ ታውቃለህ? ምክንያቱም የክርስቶስ ኢየሱስ ስም ያቃጥላቸዋል። ይህን አስተውለህ ታውቃለህ? አውሊያዎችም ቢሆኑ የእግዚአብሔር መልእክተኛ ነን ነው የሚሉት እንጂ እኛ አምላክ ነን አይሉም። እንግዲህ እነዚህ አውሊያዎችና የሰይጣን መልእክተኞች ስለሆኑ ሊመለኩ አይገባም ካልክ እግዚአብሔር እንዴት ነው የሚመለከው? እግዚአብሔርንስ በትክክል የሚያመልኩ እነማን ናቸው? በትክክል እግዚአብሔርን የሚያመልኩ በእኔ መረዳት እነርሱ በትክክል መጽሐፍ ቅዱስ የሚለውን በማድረግ የእግዚአብሔርን ቃል ያስተምራሉ። አማኞችንም በትክክል በእግዚአብሔር መንገድ መጽሐፍ ቅዱስ እንደሚለው እንዲኖሩ ያስተምራሉ። ሰውም እግዚአብሔርን እንዲያመልክ በየስፍራው ይመሰክራሉ። በኦርቶዶክስ ሃይማኖት ውስጥም ያሉ በትክክል እግዚአብሔርን የሚያመልኩ ይኖራሉ። አሁን ጴንጤ ያልካቸው ሰዎች በትክክል እግዚአብሔርን ያመልካሉ? መጽሐፍ ቅዱስ እንደሚለውስ ያደርጋሉ ማለት ነው? ሁሉም እንደ ቃሉ ይሄዳሉ ማለት ያዳግታል።
ምክንያቱም የሚኖሩት በሰይጣን ግዛት ውስጥ ስለሆነ ይሳሳታሉ። ግን በተሳሳቱ ነገር ንስሐ እየገቡ ከጥፋት እንዲድኑ እግዚአብሔር በጾም በጸሎት እየለመኑ እግዚአብሔርን ያመልካሉ እንጂ ሰይጣንን አያመልኩም።
ውስጤ እየፈራና እየደነገጠ ስለመጣ
በቃ ስለዚህ እግዚአብሔርን ማውራቱን ይብቃን፣ ወደ ሌላ ጨዋታ እንግባ። ስራ እንዴት ነው
ብዬ ወሬውን አስቀየርኩት። ቢሆንም ወሬውን አስቀይሬ ሌላ ወሬ ብናወራም ውስጤ መረበሹን አልተወም። አልፎ አልፎ እደነግጣለሁ፣ እረበሻለሁ። ውስጤን ፍርሃት ሞላው። በተለይ ኢየሱስ የሚለው ድምፅ በውስጤ እየተመላለሰ ፍርሃት እንደሚያንቀጠቅጠው ያደርገኛል።
እንዳለው 3 ዓመት ሙሉ አውሊያዎችን ሳመልክ አንድም አውሊያ የኢየሱስ ክርስቶስ ስም ጠርተው አያውቁም።
ውስጤ በጥያቄ ተሞልቶ ከዚያን ቀን ጀምሮ ኢየሱስ ክርስቶስ የሚለው ስም በልቤ ተተክሎ ቀረ። ከውስጤ እንዲጠፋና እንድረሳው ብዙ ሞከርኩ፣ ግን ከውስጤ ሊጠፋ አልቻለም።
ዘይቱና ከአዲስ አበባ ስትመለስ በቁም ነገር ቁጭ ብለን እንዲህ አልኳት። በትክክል እግዚአብሔርን የሚያመልኩ ጴንጤ የሚባሉ እውነተኛ ሰዎች አሉ ስለተባለ ወደ እነርሱ ሄደሽ እግዚአብሔርን አምልኪ፣ ከዚህ ውጭ የሰንበት ትምህርት እያልሽ አትሄጅም ማን ነው እንዲህ አለህ?
ስላት፣
ደግሞስ ትክክለኛ እግዚአብሔር ይመለካል ካለ አንተን ወደዚያ ሂድ ለምን አላለህም? ብሎኛል። ግን እዚያ ከሄድኩ የሚሰጠኝ ወርቅና ብር ይቀርብኛላ። እኛን ክደህናል ብለው አውሊያዎች አይሰጡኝም። ግን ወርቁና ብሩን በገፍ ካገኘው በኋላ እግዚአብሔር በትክክል ይመለካል ወደ ተባለበት ቦታ ሄጄ አመልካቸዋለሁ።
የትኛው ወርቅና ብር ነው የምታወራው? ስትለኝ፣
እንዴ አውሊያዎች እንሰጣለን ያሉኝ ነዋ ቃል የተገባልኝን።
በወሬ ቀረውን ነው የምታወራው? እሰጣለሁ ከተባልክ 3 ዓመት ደም እየተፋህ አለ። ይልቅስ እሱን አገኛለሁ ብለህ አታስብ።
ቱልቱላ በለው። ይልቅስ ግርጌራ ስር ከመንከባለል
ሰርተህ ብታገኝ ይሻልሃል።
በይ ዝም በይ። ገና ለገና የሰንበት ትምህርት ተማርኩ ብለሽ ነው የምትፎክሪው? ይልቅስ አንቺም እግዚአብሔርን አምልኪ፣ እኔም ወደ አውሊያዎቹ ሄጄ አመልካቸዋለሁ። በዚያም መጨረሻቸውን አያለሁ።
ስማ፣ ከሄድኩ በኋላ ለምን ወደዛ ሄድሽ አትልም። ከሄድኩ ቀጥ ብዬ ነው እግዚአብሔርን የማመልከው፣ ወደዚህ ወደዚያ አልልም ስትለኝ፣
እኔው እኮ ነኝ ሂጂ ያልኩሽ። እግዚአብሔር በትክክል ካመለክሽ ለምንድን ነው አትሂጂ የምልሽ?
ዘይቱና አዲስ አበባ በሄደችበት ጊዜ የአክስቷ ልጅ ጴንጤ ነበረችና ወደ church ይዛት ሄዳ ጌታ ኢየሱስን እንደ ግል አዳኙ አድርጋ ተቀብላ ነበር የመጣችው። ነገር ግን ለእኔ ለመንገር ፈርታ ስለነበረ እግዚአብሔር እኔን በፖሊሱ አማካኝነት አዘጋጅቶኝ ጠበቃት። ወደ ጴንጤ ሂጂ ስላት እውነትም አምላክ እውነተኛ አምላክ ነው ብላ በውስጧ እግዚአብሔርን አመስግና ኮስተር ብላ መከታተል ቀጠለች። ለ8 ወር የክትትል ትምህርቷን ተምራ ተጠመቀች። በመንፈስ ቅዱስም ተሞልታ በልሳን ትጸልያለች። እኔ ደግሞ እዚያው አውሊያዎች ጋር ከገረባና ከግርጌራ ስር እንደፋደፋለሁ። በእኔና በእርሷ መካከል የውስጥ ሰላማችን ሲታይ
የሰማይና የምድር ያክል የተራራቀ ነበር። እኔ በጫትና በሲጋራ የማገኘው ደስታ ለጊዜ ይሆንና የእርሷ ደስታ ጠዋትም ሆነ ማታ ሙሉ ነበር። ጌታ ኢየሱስን
እንድቀበል እየነገረችኝ የጤናና የወርቁ የብሩን ባለቤት የሆነው እግዚአብሔር መሆኑን ዕለት ዕለት ታስረዳኝ ነበር። ጌታ ኢየሱስ እንደ ግል አዳኝህ አድርገህ ብትቀበል የምትመኘው ወርቅም ሆነ ብር ከጤና ጋር ይሰጥሃል በማለት ሙዴ ጥሩ በሆነ ሰዓት ትነግረኝ ነበር። አንዳንዴም ሌሎች አማኞች ይዛ መጥታ እንዲነግሩኝ ታደርጋለች። እንዲያውም አንድ ጊዜ አንድ ወንድም ስሜ ጸጋዬ የተባለ መጥቶ ጫት እየቃምኩ አጠገቤ ቁጭ ብሎ በብዙ ስለ ጌታ ኢየሱስ ክርስቶስ ከመጽሐፍ ቅዱስ ቃል እየጠቀሰ መሰከረልኝ። እኔም በይሉኝታ ጫቴን ተፍቼ ጌታን ተቀበልኩ። ግን እርሱ ሲወጣ ተመልሼ ጫቴ ላይ ቁጭ አልኩ። የነገረኝ ቃል ሁሉ ከውስጤ ሲጠፋ እስካሁን ያልጠፋው በመጀመሪያ ቀን ስለ ጌታ የነገረኝ የፖሊሱ ቃል ከውስጤ አልጠፋም። አልፎ አልፎ በውስጤ እየመጣ ፍርሃት ይለቅብኝ ነበር። ስለዚህ ያ ፖሊስ በነገረኝ ቀን ምን ነው በሌለው ነበር እላለሁኝ። ዘይቱና በጌታ በርትታ በምስክርነትና በጸሎት እየተጋች በሄደች መጠን እኔ ደግሞ ከቤተ ክርስቲያን ለማስቀረት ምክንያት እየፈለግኩኝ ላስቀራት እሞክር ነበር። አንድ ቀን ወዳጃ ተቀምጠን አውሊያው ወርዶ በሁለት ሐሳብ የምትሄዱ አላችሁ በተለይ ብሎ እኔን ጠርቶ ሁለት ሐሳብ ውስጥ ነው ያለው። ስለዚህ በአንድ ሐሳብ ሆነ አምልከኝ፣ አገልግለኝ፣ የሰጠውን ተስፋ እንድታገኝ በሙሉ ልብ ካላመለከኝ ከእኔ ዘንድ አንድ ነገር አታገኝም። እንዲያውም አስነካክዬ አልጋ ላይ አውልሃለሁ፣ እምቢ ካልክ እገድልሃለሁ አለኝ። በሰማሁት ድምፅ በጣም ደነገጥኩና አዘንኩ። ደም እየተፋ ወርቅና ብር ስጠብቅ ጭራሽ ለሕይወቴ የሚያሰጋ መርዶ ተነገረኝ። ልወጣበት የማልችለው ማጥ ውስጥ እንደገባው ተሰማኝ። ደግሞስ መቼ ነው በሁለት ሐሳብ የሄድኩት? ምናልባት ዘይቱና እግዚአብሔርን እያመለከች መሆኑን አውቆ እኔም ይዛኝ ትሄዳለች ብሎ ይሆን? ወይስ ወርቅና ብሩን ሳገኝ እግዚአብሔር ወደሚመለክበት ትሄዳለህ ያልኩትን አውቆብኝ ነው? ፖሊሱ የነገረኝ ነገር ይሆን? እሱም መጥፎ ነገር አልነገረኝም። ስለ ክርስቶስና ስለ እግዚአብሔር ነው። ይህን መስማት በሁለት ሐሳብ መሄድ ያሰኛል እንዴ? እኔ እንጃ አልገባኝም። እንግዲህ እስከሚገባኝ ዝም ብዬ ማየት ነው እላለሁኝ በውስጤ ብቻዬን። ቢሆንም ከቀን ወደ ቀን ከወር ወደ ወር ፖሊሱ ስለ ክርስቶስ በውስጤ የተከለው ቃል እረፍት ነስቶኝ ሁል ጊዜ በድንጋጤና በፍርሃት ተሞልቼ መኖር ሆነብኝ። ሰው ሲያየኝ ሰላም ያለው መስላለሁ። ምናልባት እረፍት ቢሰጠኝ ብዬ መጽሐፍ ቅዱስን ጫት ቅሜ ምርቅን ስል ከጫፍ እስከ ጫፍ እስከ መጨረሻው ሁለት ጊዜ ወጣሁት። እንደ ታሪክ መጽሐፍ ደስ እያለኝ ከማንበብ ያለፈ የዘላለም ሰላም ሊሰጠኝ አልቻለም። ያነበብኩት ቃል መጽሐፉን አንብቤ ስዘጋው ምን እንዳሰብኩ ምን እንዳነበብኩ ይጠፋብኛል። በሽታዬ እየባሰብኝ ስለሄደ ዘይቱናን ወደ አዲስ አበባ ሄጄ መታከም አለብኝ አልኳት። አንተ የሚያድንህ የናዝሬቱ ኢየሱስ ክርስቶስ ነው። እርሱ እንደ ግል አዳኝ አድርገህ ብትቀበልና ብታምነው ትድናለህ ስትለኝ ኢየሱስን የማምን እኔም አምነዋለሁ። እንደ ግል አዳኝ አድርጌ ተቀብዬ የለ በስሜ በኩል ቢሆንም መታከም አለብኝ። ለይሉኝታ ብለህ እንጂ ከልብህ አይደለም ተቀበልኩ ያልከው። ከፈለግህ ደግሞ ሂድና ታከም። ያለ እግዚአብሔር ፈቃድ መድኃኒትም የለም። መድኃኒትም የሚሰራው እግዚአብሔር ሲፈቅድ ብቻ ነው።
እንግዲህ ድናለሁ ካልክ ሞክረው፣ መታከሚያ ገንዘብ ካለህ።
የኔን የጣት ቀለበት ሰዓቴን፣ የአንቺን ቀለበትና ሐብል ሽጬ ይታከማለሁ። መቼም ከጤና አይበልጥም
ስላት፣ የምትድን ከሆነ በብሩም በወርቁም ከማጌጥበት የበለጠ ጌጤ የናዝሬቱ ኢየሱስ ነው። አዳኜ፣ ውበቴ፣ ጌጤ እርሱ ስለሆነ እንካ ብላ አውልቃ ሰጠች።
ሁሉንም ሽጬ አዲስ አበባ የግል ዶክተር ዘንድ ሄድኩኝ። ይሁን እንጂ እንኳን ልድን ከ2 ሳምንት በኋላ ብሶብኝ ተመለስኩኝ።
ምዕራፍ 19 ይቀጥላል። ታሪኩን ከመጀመሪያው አንብበው ይማሩበት። Subscribe፣ share፣ like ያድርጉ።